ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ስለ bottle caries ወይም ደግሞ ህፃናት ላይ ስለምናየው የጥርስ መቦርቦር፣ በተለይ ደግሞ የላይኛው የፊት ለፊት ጥርሳቸው ላይ ጠቆር ጠቆር ብለው ወይም ደግሞ ጥርሳቸው አጠር አጠር ብሎ እንመለከታለን። ምክንያቱም ምንድን ነው፣ እንዴት መከላከል ይቻላል፣ በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። ጡጦ ጋር በተያያዘ የሚከሰትን የጥርስ መቦርቦር bottle caries እንለዋለን። ይሄ በአብዛኛው ህፃናት ላይ ወይም ደግሞ 1 ዓመት የሞላቸው ህፃናት ላይ ሊታይ ይችላል። ይሄ በአብዛኛው ከጡጦ ማጥባት ጋር በተያያዘ ነው። በነገራችን ላይ ጡጦ ማጥባቱ ሳይሆን ችግሩ በውስጡ የምናደርጋቸው ወይም ደግሞ ጡጦ ውስጥ የሚቀመጡት የምግብ አይነቶች ወሳኝነት አላቸው። ብዙ ሰዎች ህፃናትን ከህፃንነታቸው ጀምሮ ስኳር የማስለመድ ባህሪ አለ። ይሄ ስኳር እንደምናውቀው ብዙ የጤና ችግሮችን ያስከትላል። በተለይ ህፃናት ላይ ሰውነታቸው እንዲወፍር ያደርጋል፣ ጥርሳቸው እንዲቦርቦር ያደርጋል። እንዲሁም ደግሞ ከፋ ሲል ወደ ሌሎች ከውፍረት ጋር በተያያዙ ለሚከሰቱ የጤና ችግሮች ሊዳረግ ይችላል። ያው ብዙ ሰዎች ጡጦ ያጠባሉ። እንዲሁም ደግሞ pacifier ወይም ደግሞ የእንጀራ እናት የሚባለውን ወይም ደግሞ አፋቸው ውስጥ ህፃናት እንዳያለቅሱ ወይም ደግሞ በቀላሉ እንዲጫወቱላቸው በማሰብ አፋቸው ውስጥ የሚያደርጉላቸው pacifier የተሰኘ ነገር አለ። ይሄ በራሱ pacifier ወይም ደግሞ ጡጦ በራሱ ምንም አይነት ችግር የለውም። ነገር ግን በተለይ ደግሞ ከጥርስ መቦርቦር ጋር ማለቴ ነው። ምክንያቱም pacifier የሚያስከትለው የራሱ የሆነ የጥርስ አቀማመጥ ችግር፣ በተለይ ደግሞ የላይኛው እንዲሁም ደግሞ የታችኛው የመንጋጋ አጥንት የፊት ለፊት ክፍሉ መከፈት ወይም ደግሞ ልጆች አፋቸው ሙሉ ለሙሉ ሲዘጉ አለመዝጋት መቻል ወይም ደግሞ ሲናገሩ ምራቅ በአፋቸው እንዲመጣ የማድረግ ችግር ሊያስከትል ይችላል። Pacifier በተለይ ደግሞ በቀን ውስጥ ለረጅም ጊዜ የሚጠቀሙት pacifier ማለት ነው። ነገር ግን ከጥርስ መቦርቦር ጋር በተያያዘ pacifier የሚያስከትለው ችግር በተለይ ደግሞ አንዳንድ ሰዎች በማር እንዲሁም ደግሞ በጁስ ነክረው pacifier ን የልጆች አፍ ውስጥ ያስቀምጣሉ። ይሄ በቀላሉ ህፃናት ዝም እንዲሉ ወይም ደግሞ እንዳያለቅሱ ለማድረግ ታስቦ የሚደረግ ነው። ነገር ግን በአብዛኛው በተለይ የተለያዩ ጁሶች እንዲሁም ስኳርነት ያላቸው ፎርሙላዎች እንዲሁም ወተቶች የህፃናት አፍ ውስጥ ለረጅም ሰዓት በሚቆዩ ሰዓት በቀላሉ ባክቴሪያ መሰብሰብ እንዲሁም ደግሞ የጥርስ መቦርቦር በጊዜ ሂደት ሊያስከትል ይችላል። በተለይ ደግሞ ጡጦ እንደ ምግብ ወይም ደግሞ ምግብን በቀላሉ ህፃናቱ አፍ ላይ ለማድረግ የምንጠቀምበት ነው። ነገር ግን በአብዛኛው ህፃናት ለረጅም ሰዓት አፋቸው ውስጥ ጡጦውን ይዘው ቤት ውስጥ ለምሳሌ በቀን ሲመላለሱ እናያለን። እንዲሁም ደግሞ ማታ እንቅልፋቸውን እንደዚሁ እንዲተኙ ወላጆች ሊፈቅድላቸው ይችላል። ይሄ ህፃናቱን ጸጥ ከማስደረግ አንጻር ወይም ደግሞ እንዳይረብሹ ከማድረግ አንጻር ጥቅም ይኖረዋል። ነገር ግን ከፍተኛ የሆነ ጉዳት ሊያስከትል ይችላል። በነገራችን ላይ ይሄ የህፃናት ጥርስ መቦርቦር ወይም ደግሞ bottle feeding caries የምንለው የጤና ችግር ወይም ደግሞ የጥርስ መቦርቦር ችግር ህፃናቱ ቀጣይ ቋሚ ጥርሳቸው ወይም ደግሞ የትልቅ ሰው ጥርስ ወይም ደግሞ ሁለተኛ ዙር የሚወጣላቸው ጥርስ የተወላገደ እንዲሆን ያደርጋል። እንዲሁም የጤና ችግር ያለበት ወይም ደግሞ በጀርም የተበከለ ሌላ የአፈጣጠር ችግር ያለበት ጥርስ እዛ ቦታ ላይ እንዲበቅል በማድረግ፣ እንዲሁም ደግሞ ጥርስ ለረጅም ጊዜ ሳይበቅል እንዲቆይ በማድረግ፣ በተለይ ደግሞ ከዚህ ጋር በተያያዘ ብዙ ህፃናት በጊዜ ሂደት ለ brace ሕክምና የሚዳረጉበት ችግር፣ ምናልባትም ጥርሱ የህፃነት ጥርሳቸው በቀላሉ ቶሎ ተቦርቡሮ ከቦታው ስለሚነቀል የሚመጣው ጥርስ ሙሉ ለሙሉ ሳይመጣ መቅረት ወይም ደግሞ ቆይቶ መብቀል፣ እነዚህ ለተጨማሪ ወጪ እንዲሁም ደግሞ ህፃናትን ለስነ ልቦና ችግር ሊዳረጉ የሚችሉ የጤና ችግሮች ናቸው። ስለዚህ አንድ ሰው የ bottle feeding caries ወይም ደግሞ የህፃናት የጥርስ መቦርቦር ወላጆች ህፃናት ላይ እንዳይከሰት ማድረግ ያለባቸው ነገር አለ። ታዲያ ህፃናቱ pacifier ወይም ደግሞ እንደዚህ የእንጀራ እናት አፋቸው ውስጥ ሲያደርጉላቸው በተለያዩ ጣፋጭ ነገሮች መንከር ማቆም ይኖርባቸዋል። ወይም ደግሞ ሌሎች ለረጅም ጊዜ አፍ ውስጥ እንዲቆዩ የሚደረጉ ጣፋጭ ነገሮች አፋቸው ውስጥ እንዳይቆይ ማድረግ ያስፈልጋል። እንዲሁም ደግሞ ጡጦ የሚሰጣቸው ህፃናት፣ በተለይ ደግሞ እናቶች የማያጠቡ ከሆነ በተለያየ ምክንያት ህፃናት ጡጦ ሊጠቡ ይችላሉ። ስለዚህ በአፋቸው ጡጦውን ይዘው እንዳይተኙ ማድረግ፣ እንዲሁም ደግሞ ለረጅም ጊዜ በአፋቸው ውስጥ ይዘው ቤት ውስጥ እንዳይመላለሱ ወይም ደግሞ ማይጠቡ ወይም ደግሞ በዛን ሰዓት መመገብ ወይም ደግሞ መጠጣት ያስፈልጋቸዋል ብለን በማናስብበት ሰዓት ወይም ደግሞ በቂ የሆነ ምግብ ወይም ደግሞ መጠጥ ሰተናቸዋል ብለን ስናስብ ከአፋቸው ጡጦውን ማውጣት ያስፈልጋል ማለት ነው። ይሄ በነገራችን ላይ ብዙ ህፃናትን በተለይ ደግሞ የፊት ለፊቱ የላይኛው ጥርስ በአብዛኛው እንዲቦረቦር በማድረግ ጥርሶች እዛ ጋር ያሉ ጥርሶች ማለት ነው በጊዜ ቦታቸውን እንዲለቁ ወይም ደግሞ ህፃናትን ለረጅም ጊዜ የሚቆይ የጥርስ ህመም እንዲከሰት በማድረግ አነጋገራቸው ላይ፣ አመጋገባቸው ላይ፣ የሰውነታቸው ክብደት ላይ እንዲሁም ደግሞ የሰውነት ክፍላቸው ለተለያየ የጤና ችግር እንዲጋለጥ በማድረግ ከፍተኛ የሆነ ጫና ሊያደርስ ይችላል። እንዲሁም ይሄ ችግር ደግሞ ወላጆች ላይ በተለይ ደግሞ ህፃናት ህመም ውስጥ ከሆኑ እንዲሁም ደግሞ ድዳቸው ካበጠ፣ ጥርሳቸው ከተቦረቦረ ጤናቸው ስለሚረበሽ የወላጆችም ጤና በቀላሉ ይረበሻል። እንዲሁም ደግሞ ሌሎች የማሳከም ወጪ እንዲሁም ደግሞ ከሕክምናው ጋር በተያያዘ ተጨማሪ ወጪ እንዲሁም ደግሞ ህፃናቱ በዛ እድሜ ለማከም በጣም ያስቸግራሉ ከባህሪ ጋር ተያይዞ እንዲሁም ከእድገታቸው ጋር ተያይዞ። እንዲሁም ደግሞ በተጨማሪ ህፃናቱ እኛ ጋር ሲመጡ በዛ እድሜ የምናደርግላቸው ነገሮች በጣም ውስን ናቸው። ምናልባት ጥርሳቸው እዛ ቦታ ላይ እንዲቆይላቸውና ሁለተኛ ዙር የሚወጣው ጥርስ ወይም ደግሞ ቋሚ ጥርሳቸው እስኪበቅል ድረስ በተለያዩ መንገዶች እንዲታገዙ በማድረግ ጥርሱን እዛው የማቆየት ስራ ነው የምንሰራው። ነገር ግን ይሄ በጣም ጠና ከሆነ ይሄ ሕክምና ላይሳካ ይችላል። ስለዚህ ህፃናቱ እዛ ቦታ ላይ ያሉ ጥርሶችን በቀላሉ ያጣሉ ማለት ነው። ይሄ ደግሞ አነጋገራቸው ላይ፣ አበላላቸው ላይ፣ ንግግራቸው ላይ እንዲሁም ደግሞ በስነ ልቦና አደግ ሲሉም በስነ ልቦና ከፍተኛ ጫና ሊያደርስባቸው ይችላል። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚህ ይሰራላችሁ በቀጥታ ለመመልከት የደወል ምልክቷን ብትጫኑ ቀጥታ ቪዲዮችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።